በእድሜ
እንዴ እንዴ፣ ዛሬ በቤታቸው አድርገው የማያውቁትን ቅመሟና ቡቡዬ ምን ላይ ናቸው? ጸጉር ስራ ላይ እንዴ! ጉድ እኮ ነው። አርፍ እንዲህ ነው፣ እንዲህ ነው ከሆነ አይቀር እንዲህ ነው። ምን አባተው እንዴ! እንኳንም ጋሽዬ ጋር ሄድክ ብሩኬ፣ እንዴ ጨምረሻል። ሰላም ጤና ይስጥልን ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንግዲህ ዛሬ ቀን ሙሉ የሀሰን ኒካ ነው የሀይሚ ቀለበት ነው ስንል ስንወዛገብ ውለን ያው እንግዲህ ኒካ እንዳልሆነ ያው በእርግጥ የሆነ happy birthday እንደሆነ እንትኑ ያስታውቃል ኬኩ ምናምን፣ ግን እንጀራ መኖሩ አጠራጥሮ የነበረ እና የማሂቷ እናቴ የዱባይ ቅምጥል እናት እያለችሽ ነው ለካ እንደዚህ ሰበር ሰካ እያልሽብን እንደዚህ ቪዲዮ ላይ። እኔ እኮ እንዴ ሀሰን በምኑ እያስተዳድራት ነው? YouTube እንዴት ነው ይሄ YouTube እንዲያው ጥሩ ነው እያልኩኝ ጥያቄ የሆንብኝ ነበር ሁል ጊዜ። ለካ እማዬ እዚህ ሆና ነው። እማዬማ ዱባይ ከሆነች ዱባይ እንግዲህ ምናልባት የመንግስት ሰራተኛ ከሆነች I don't know አላቅም፣ ግን እንደኛ ደግሞ ከሆነች አላቅም። ብቻ ያው ይሄ ነው ማለት አይቻልም። ግን anyways ግን እንኳንም ወለደችሽ። ብዙ ጊዜ ስለ ማሂ ያው አለባበሷ ምናምን ትላላችሁ። እንደዚህ ከሁለት ወገን ስትወለዱ ትንሽ የሆነ ትቀላቀላላችሁ፣ ገባችሁ? እንትን ትላላችሁ፣ ትወዛገባላችሁ። እና አስተዳደጓ ያው በአባቷ በኩል በእናቷ በኩል ክርስቲያን እንደሆነች በአባቷ በኩል ሙስሊም እንደሆነች ነው እንግዲህ የተናገረው ሀሰን። እና ያው እንደዛ ያው ጠበቅ አይልም። እና ያው እንግዲህ ቤተሰቦች የሚሉሽን እየሰማሽ እንግዲህ ሸፈንፈን እያልሽ ትመጭልናለች። የዛሬው አለባበሷ በጣም ነው የሚያምረው፣ በጣም በጣም ማለት ነው። እና ማሂዬ እንኳን ተወለድሽ፣ የሀሰን ቀበጥ፣ የሀሰን ቅምጥል፣ የሀሰን ቦክሰኛ፣ የነ ቡቡዬ ምርጥ እህት ጓደኛ። በጣም ቡቡዬ እንደ እህቱ ነው የሚወዳት የሚያከብራት። ብዙ life አላቸው። Life ስላችሁ just ሀሰን የረጅም ጊዜ ጓደኛው ነው። እንግዲህ እንዳያችሁት የድሮ እንኳን ቲክቶክ ላይ live ሲገቡ አብረው ነበር የሚተኙት እና የዚህን ያክል ነው። ስለዚህ ጓደኝነት ይጠንክር። እንኳንም ተወለድሽ፣ እንኳንም መልካም ሰው ሆነሽ ከነ ቡቡዬ ጎን ሆነሽ ዛሬ ደግሞ ቅመሟ ለቅመሟ ምርጥ እህት እንደምትሆኛት ባለሙሉ ተስፋ ነኝ ማለት ነው። ሌሎቹ ተኋላ ተደብቀው እናቴ የመጡት አራቱ ብቻ ናቸው። ወይ ቅመሟና ቡቡ በቃ ተፈላጊ ናቸው። እናንተን አይተው መቼስ አይቀሩም እኮ ተብሎ ነው። እኛ ደግሞ ቀን ሙሉ ስንጨነቋና እንዴ ቡቡ የምን ሊያረግ ነው promise ነው ምናምን አታስጣ እንዴ አታስጠቁሯ። ኧረ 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 ፍቅርማ ጨምሯል ቡቡ። ያርግልህ ያርግልህ ያርግልህ። በቃ እኛን ራሱ እያስደሰታችሁ ነው። የምር ጋሽዬ ጋር ከተገናኘ በኋላ ብሩኬ ያለው ነገር በጣም ለሀይሚ respect full full በቃ ሞልቶ ሊፈስ ነው። እና በጣም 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 እናመሰግናለን ቡቧችን ማለት ነው። ወደፊትም እንኮራባችኋለን። ሀይሚዬም ደግሞ በዚህ አጋጣሚ ሁለታችሁ ስሜታችሁን ስለተረዳዳችሁ፣ ማለቴ ስለተረዳዳችሁ ስል ያኔ መረዳት፣ እሱም ሀይሚን መረዳት እሷም እሱን መረዳት ስለቻሉ ከዛ prank በኋላ ኧረ ይምጣ እንደዚህ አይነት prank እናንተ ጥሩ ነው፣ prank ኡም ጥሩ ነው። ከጋሽዬ ጋር መገናኘቱ ለቡቡ በጣም አሪፍ ነው። በፊት ወንድሞቿ ፊት ይፈራ ነበረ ምናምን። ዛሬ ግን እናቴ ምን እኔ እያየሁ ነበረ፣ የምሬን ነው። እንደውም ይሄ ግባሶ ጭንቅላቷ ላይ ሲበተን ቆይ እስኪ አሁን ቡራ ነው የሚያራግፈው ማን ነው ብዬ እያየሁኝ ከዛ ማሂን ገፍቶ ስድ አድርጎ በአይኑ ይፈልጋታል። ከኋላ ነው ያለችው እና እሷን እየፈለጋት ነበረ። ከዛ ልክ ሲያያት ቀጥታ ሊያራግፍላት ሄደና ከዛ ዞር ሲል ካሜራው አለ ማለት ነው። ደግሞ ካሜራው እነሱን ነው የሚያባርረው ማለት ነው። እና በጣም ነው ያኮራህን ቦቦ ማለት ነው። እና ሌላ ሰው አላራገፈላትም፣ ራሱ ነው ያራገፈላት ማለት ነው። እንግዲህ ትላንትና ጥምቀትን በሚካኤል ቀን ነው እንግዲህ እናትሽ የወለደችሽ። እንግዲህ እሷ ክርስቲያን ናት። እውነት በተቀደሰ ቀን ነው የተወለድሽ። የምሬን ነው እግዚአብሔርን በሚካኤል ቀን no ሚካኤል ዛሬ ነው። አዎ እኮ ዛሬ አይደል የተከበረው? አዎ ዛሬ ነው የተከበረው። ትናንት ነው የተከበረው። ዛሬ ከሆነ እውነት የተቀደሰ ቀን ነው የተወለድሽው በሚካኤል ቀን፣ በኃያሉ ሚካኤል ደስ ይላል እግዚአብሔርን። በእስልምና ደግሞ አላውቀውም፣ ይቅርታ አድርጎልኝ ቤተሰብ።
እና በጣም ደስ የሚል ቀን ነው። ከቀኑም ከወራቱም በጣም ደስ ይላል። ምክንያቱም የጥጋብ ጊዜ ነው። አሁን ጥር እየደረሰ ታህሳስ አልቆ ልክ ህዳር ታህሳስ ገብቶ ጥር ሲመጣ በጣም የጥጋብ ጊዜ ነው። ታውቃላችሁ፣ በገበሬው በምናምን ማለት ነው። እና በእንደዚህ አይነት case ስትስች በጣም ጥሩ ጊዜ ላይ ነው የተወለድሽው። በሐምሌና በነሐሴ የሚወለድ ደግሞ ያው ብርድ ያቆራምደዋል፣ ነገረኛ ነው የሚሆነው፣ ጨቅጫቃ ነው የሚሆነው። ይሄን ታውቃላችሁ። በዚህ አጋጣሚ በምን የተወለዳችሁት comment ስር ጻፉ። እኔ ሰኔ 19 ነው የተወለድኩት። ሰኔ 19 ነው የተወለድኩት እኔ እና አኩራፊ ነኝ፣ እናድዳለሁ። በቃ በጣም አኮርፋለሁ፣ ግን ደግሞ ቶሎ እረሳለሁ። እንደዛ አይነት ነኝ፣ ግን በጣም እናድዳለሁ። ከዛ ደግሞ በቃ ሌላው ባህሪ ምንድን ነው? አንድ ነገር ከያዝኩ አረሳም። በቃ የሆነ እንትን በቃ እንጃ አረሳም። የሆነ ነገር ከተቀየምኩ ሰው ይቅርታ ብሎኝ ለራሱ ማለት ነው አረሳውም። የሚገርማችሁ ነገር ውስጥ አይመለስልኝም። ይሄ ችግር አለብኝና ብዙ ጊዜ በሰኔ ውስጥ የሚወለዱ ልጆች እንደዚህ ናቸው ሲባል መጽሐፍ ላይ አይቻለሁ። እና እንደዛ አይነት ልጅ ነኝ። እሺ ቤተሰብ፣ እንደዛ አይነት ልጅ ነኝ። ግን ድሮ ነው፣ አሁን አይደለም። አሁን እናቴ ኧረ የምን እንደዛ፣ አሁን ስንት ቀን ልንኖር፣ ዛሬን ካደርን ነገን ደግሞ ፈጣሪ ያውቃል እያልን መኖር ነው እንጂ አሁን ላይ እንደ ድሮ፣ ድሮ እኮ ፍርሃት የለ እንደዚህ ምናምን። ድሮ እንደዚህ ፈርቻ አላውቅም። አሁን ላይ ግን ወይኔ በተለይ አሁን በዚህ ሰሞን ማለት ነው ከዱባይ እንደዚህ ሽንት ቤት እየወደቁ ሞቱ ምናምን ምናምን ሲባል እንዴት እንደምፈራ አትጠይቁኝ። ግን ያው ለሁላችንም እግዚአብሔር ይጠብቀን፣ ለሁላችንም ስደተኞች። በዚህ አጋጣሚ ወደ ሽንት ቤት ስትገቡ ሻምፖ ጸጉራችሁን ገላችሁን ስትታጠቡ ቆንጆ ጫማ እያረጋችሁ፣ ምክንያቱም እዚህ ጎረቤታችን አሁን በቅርብ ሽንት ቤት ወድቃ ነው ተብሎ በባለፈችውን አይደለችም፣ በባለፈው ቲክቶክ ላይ ምናምን ልትላክ ያለችው አይደለችም። አሁን አሁን 3 ቀን ምናምን አይሆነውም፣ 3 ቀን ቢሆነው ነው እዚህ አልአይን እዚህ አቡዳቢ። እና በጣም ገርሞኝ በቃ ፈርቼ በስመ አብ በኢየሱስ ስም አልኩኝ። እና ሽንት ቤትም ስትገቡ በስመ አብ ወልድ መንፈስ ቅዱስ እያላችሁ ግቡ። እውነትም እግዚአብሔርን ሰይጣን ነው እንጂ መቼስ ወድቃ አይደለም። ሙስሊም ብትሆኑ ቢስሚላ እያላችሁ መግባት አለባቸው። የመሬ ነው እና በጣም የሚያስፈራ ነበረ። እና ደስ ደስ የሚል ጊዜ ነው ያሳለፉት እነ ቡቡና እንዲሁም ፍፄ ናፍቋችሁ ነበር። አቤት ቲክቶክ ላይ ቁርጥ ቁርጥ እያደረጋችሁ እንዴ! ፍፄ እንዴት ነው ወደዳችሁት? አረ ፍፄ YouTube channel ክፈት፣ ምን አስበህ ነው? ለነገሩ ቅመሟ ትከፍትለታለች። ቆይ ልረጋጋ ብላ ነው እንጂ ትከፍትለታለች ማለት ነው። እና እንግዲህ ሀሰንና ብሩኬ እንግዲህ በጣም best ናቸው። የሀሰን ገንዘብ ለብሩኬ የራሱ ነው፣ የብሩኬ ገንዘብ ለሀሰን ስለሆነ አበባውንም ልጥቅ እያደረገ ለሀይሚ። ከዛ ደግሞ ሙቤ ደግሞ ምንድነው ጠላት የሆንከው ዛሬ? እንዲህ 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 አንተም በሀይሚ ጨክነህ እንዲህ ደግሞ የእውነቴ እንዳይመስላችሁ እናንተ እየቀለድኩ ነው፣ እሱም እየቀለደ ነው ማለት ነው። አበባውን ንጥቅ ያደረግበት ነበረ። ከዛ ደግሞ እንዴት ታገረጧታላችሁ እያለም የእጁን ሰዓት አውልቆ እየሰጠ ነበር። ጃኬትን አውልቀ ብታለብሳት ራሱ ጥሩ ነበረ። እና ብቻ ደስ የሚል ፍቅር አሰጣጥ ነው። በነገራችን ላይ እነ ቡቡ ጋ ያየሁት ነገር ማለት ነው። እኔ የእነሱን እንቅስቃሴ ነው እያየሁ የነበረው፣ የሌሎቹን እያየሁ አይደለም። ምክንያቱም ሌሎቹ ጥንድ ጥንድ ሆነው አልመጡም። አላዛርም ሚስቱን ትቶ ነው የመጣው። እንትናም ሀሰንም ቀሚስ ለብሶ ቆለል ቆለል ይልብን ነበረ። ሀሰንዬ ምን አስበህ ነው ዛሬ ቀሚስ ለብሶ አምሮበታል። ግን እውነት በጣም ያምራል። ከምነግራችሁ በላይ ያምራል። እንደዚህ አይነት ለባበስ በእስልምና እኛ ሀገር እንደው አልተለመደም እንጂ ያምራል። ኤፍሬም ደግሞ ከብሩክ ኋላ ኋላ ሆኖ እንዴ ከአሁን አሁን የሆነ እንጠጥልል ነው ወይስ ገፋ አድርጎ ይገባል እያልኩ ሳየው ሳየው ኤፍሬም ከብሩክ ኋላ ሆኖ ይሽከረከራል። እንደመጣ ደግሞ አንድ ሰው ነው ሰላም ያለው። አላዛር ግን ሁሉንም በአየር ላይ ነው ሰላም ያለው። ደግሞ የሚገርመኝ ነገር ካሜራ ላይ ማለት ነው እንደመጡ እርቦኛል ብለው ምግብ ላይ ዘፍ የሚሉት ነገር ግርም ይለኛል። ኧረ ምን አስባችሁ ነው እናንተ ዩቱበሮች ማለት ነው። ሴቶቹም ራበን ነው የሚሉት። ልክ ቪዲዮ ሰርተው ሲጨርሱ ራበን ስታወሩ ይርባችኋል በል ግርም ነው የሚለኝና ብዙ ጊዜ እኮ ነው፣ ከአንዴም ሁለት ጊዜ ነው። ሀይሚዬ እንኳን ያው ትንሽ ትንሽ ነው እሷ የምትበላው፣ የሆነ ምንድን ነው ጨጓራው አይፈጭም ነው ያለው ጋሼ። እና እሷ ትንሽ ትንሽ ስለምበላ እንደ ሕፃን ልጅ አንቺ በምሳቃሽ እየቋጠርሽ ቦርሳሽ ውስጥ መሄድ አለብሽ ሀይሚ ማለት ነው። እና ግርም ይለኛል ሁሉም ቪዲዮ ይሰሩና እርቦኛል እርቦኛል። ባለፈው ራሱ እንትና ሶስና አይታችኋታል ከቡሩኬ ጋር ምሳ ልጋብዝሽ ይላል ባንዳፍ አዎ እርቦኛል እርቦኛል። እና ሴቶቹ ሆድ ለቆባቸዋል በል እንደው እና እየታዘብኩ ነበረ ማለት እንደዛ ማለታቸው ማለት ነው። ማሄም የሆነ ቀን ከሀሰን ጋር ቪዲዮ ሰርታ እርቦኛል እርቦኛል። የእሷ ደግሞ ቅኔ ከንግግሯ ጋር ቅልጥ ነው የሚለው፣ በጣም የተቀማጣጠለ ንግግር ነው። በነገራችን ላይ ንግግሯ ደስ ይለኛል፣ ቅብጠቷ ማለት ነው። ማሂ በዚህ አጋጣሚ ማለት ነው ሳላደንቅሽ አላልፍም። YouTube channel ሽን ግን ቶሎ ቶሎ ስሪበት እና ዛሬ እናትሽ ስላከበረችልሽ ለረጅም እድሜ ይስጥልሽ ለእናትሽ ማለት ነው። እንግዲህ አንቺም ደግሞ ለወግ ለማዕረግ በቅተሽ እስከ ዛሬ ዓመት ድረስ ውለዱ ተብላችኋል። እንዲሁም ደግሞ እንትናም ነበረች፣ ከዚህ በፊትም prank አድርጋት የነበረችው ማነው ስሟ? ስሟን አምጡልኝ። ወይኔ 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 ስሟ ጠፋብኝ። ሮዚም ነበረች። ሮዚ አቃጥራ። እናንተ ግን ሁሉም አዲስ አበባ ገብቷል። እሺ እንዲህ ቡታጅራ ለቆ መጥቷል። ቡታጅራ ለቆ ነው የመጣ። ሀይሚ ቆንጆም ሲቀውጠው ነበር። እሱም እንደመጣ ውሃውን ጓ ነው ያደረገው እና በጣም የሚገርም ጊዜ ነበረ። ብቻ ግን ያው ደስ ይል ነበረ እና እንዲህ ሰብሰብሰብ አድርገሻቸው ይዘሻቸው ስለመጣሽ በጣም ነው የምናመሰግነው ማህዬ። እንግዲህ ሌሎቻችሁም ልደታችሁን እያከበራችሁ እንግዲህ ዛሬ ቅመሟና ንጉሱ ያላየነውና ያየነው ይመቻችሁ። አቦ ፍቅራችሁ ይለምልም፣ ፍቅራችሁ ይደግ ይበልጽግ። እናመሰግናለን። መልካም ጊዜ ቤተሰብ።